የዘርአ ብሩክ ጥፍርና ፀጉር ትላለች። ህዝቡን ሲኦል እያለማመደችው ነው። ትልቅ እየዋሻ ለሰሜን ሸዋ ትሄዳለህ። ማን እንደቆፈረው የማይታወቅ ማለት ነው። ብሩክ ሲነግረን አልሰማም። ሰዎቹ በዛ ውስጥ ገብተው እስኪወጡ ድረስ ሽንቱንም አይነ ምድሩንም እዛ የተጸዳዱ ስንቶች ናቸው እዛ ጨለማ ውስጥ የሞቱ። ወደኋላ መመለስ አትችልም። አንዴ ከያዝክ ድቅድቅ ጨለማ ነው እና ገብተው ዋሻውን ስታልፍ ነፍሴ ዓለሟን አየች ብለው ይሉልሃል። ዓለማቸውን እያሳየቻቸው ነው ኦርቶዶክስ። ጨለም ሲኦልን train እያደረገቻቸው ነው። በዚህ ጨለማ ውስጥ ነው ለዘላለም የምታልፉት። ስትሞትም እዛው ነው የምትገባው። አሁኑን በህይወት እያለ ሄደህ train አድርግ እየተባለ ማለት ነው። ወንድሜ ኢየሱስ ምን ቢበድልህ ነው ግን? ወንድሜ ምን ቢበድላችሁ ነው የምትነግሩን? እንደነኛ አይነትን ኮተት ልታስረዳኝ ነው የምትጥረው። እኔ እዛው ቤት ውስጥ አድጌ መጽሐፉ እዚህ የሚነግርህ ግልጽ አጭር፣ ቀራንዮ ኮረብታ ላይ የተሰቀለው የአብ ልጅ ኢየሱስ ክርስቶስን አምነህ ከዘላለም ጥፋት ዳን ተብሎ ሲባል እምልህ ኤርምያስ እችን ቤተክርስቲያን ሳታውቋት ይላል። ምኗን ልወቃት? ከዚህ ውጭ ምኗን ልወቃት? የዘርአ ብሩክን ጥፍር ፀጉር አምነህ ወገብ ላይ እንደ መቀነት ብትታጠቅ 22 ትውልድ ይድናል የሚል መጽሐፍ የጻፈች ቤተክርስቲያን። ስለዚህ በየገዳማቱ ስትሄድ ነገርኩ፣ እውነቴን ነው የምልህ፣ ይቀልዱብሃል ስልህ ይቀልዱብሃል፣ ሰይጣን ጢባ ጢቤ ይጫወትብሃል አልኩ። አንተ የማንንም ፓስተር ጥፍርና ቆሻሻ እኛ እንድንድንበት አልተሰጠንም። ጥጉን ይዛል፣ እዛ ዳር ይቀመጣል፣ ዳር ይቀመጣል። እንዲህ አይነት ትምህርት ቢያመጣ እኛ ዘንድ የተረገመ ነው። አንቀን ነው አልኩ ከመድረክ የምናወርደው። እንደዚህ ብሎ የሚሰብክ ሰባኪ እዚህኛ ጴንጤዎች መካከል ቢገኝ መድረካችን ላይ ቆሞ እንትና እንትና የሚባሉ ጳጳስ ማነው ፓስተር እሳቸው በጃንሆይ ዘመን ቤተክርስቲያን የተከሉ የቆረቆሩ ብሎ ቢል so እና ምን ይሆን? አይ የምልህ የፓስተሩን ጸጉራቸውንና ጥፍራቸውን መልክ እኛ ቤት ፖ መድኃኒ ዓለም ይፋረደኝ አልኩ። ወገባ ገዳው ነው የምቆርጠው ስልህ በመጥረጊያ እንጨት አወርደዋለሁ ከመድረክ ላይ። ይሄ መቀለጃ ቤት አይደለም እኮ ነው ብዬ የምልህ። የሰው ህይወት destiny የሚወሰንበት ቤት ነው። የማረግበትን motive የኤልያስ አምላክ እግዚአብሔር ብቻ ነው የሚያውቀው። ወገባ ገዳው ነው የምቆርጠው ስልህ እዚህ ጥፍር ምናምን ነገር ብሎ እኛ ጋር ቆሞ ሊሰብከን አይሞክራትም፣ አይሞክራትም። እውነቴን ብዬ የምልህ አይሞክራትም። በምን መንፈስ በምን motive እንደማደርገው ጌታ እግዚአብሔር ብቻ ነው የሚያውቀው። እንዲህ አይነት ኮተታ ኮተት እኛ ቤት መድረክ ላይ አይሰበክም። ከተሰቀለው ከአብ ልጅ ከኢየሱስ ክርስቶስ በስተቀር ሌላ ሰብካለሁ ብለህ ብትል ጌታ ኢየሱስ ይፋረደኛል አልኩ። በእኔ ሬሳ ላይ ቆመህ ትሰብካለህ እንጂ አይኔ እያየ እንትና ፓስተር እንትና የሚባሉ ጥፍራቸውንና ጥርሳቸውን የተበረሹበት እንትን ለበረከት የያዙት ምናምን ነገር የሚባል ነገር የለም። የሚባል ነገር የለም። የሚባል ነገር የለም እኮ ነው ብዬ የምልህ። የሚባል ነገር የለም። ሰው ክቡር ነው። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አባቱ ፍቃድ ራሱን ነፍሱን ለእኛ ቤዛ አድርጎ የሰጠ የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ብቻ ነው። ብቻ ነው። ብቻ ነው። ብቻ ነው። የእግዚአብሔር ቅናት ይህን ያደርጋል። ብቻ ነው። እዚህ መተህ ጥፍርና ፀጉር አሰብክም እኛ ቤት እንኳን ጥፍርና ፀጉር አይደለም እንትና ለእናንተ ሲሉ ተንከራተቱ ምናምን ነገር ስለተቀበሉት የወንጌል አደራና ስላመኑት ጌታ ተንከራተው ወንጌል ሰብከው ከሆነ እግዚአብሔር ብድራታቸውን ይከፍላቸዋል። በቃ በሰላም በጌታ ሰላም ጨርሰው ሄደዋል። So የፓስተር እንትና ዘማሪ ዳጊ አሁን ወደ ጌታ በሚሄድ ሳለ ኤርሚያስ ወደ ጌታ በሚሄድ እንዲህ ዘማሪ ዳጊ የሚባል ታዋቂ ዘማሪ ብሎ ካሴቱን እየጨመረ የሚመጣው ትውልድ ቢሰማ አዎ ልክ ነው፣ ታዋቂ ዘማሪያችን ነው። ጌታ ጸጋን ሰጥተውት በዝማሬ ክርስቶስን ቤተክርስቲያን እያገለገለ ያለው እንደምን ካለፈ በኋላስ በእውነት የታዋቂው ዘማሪ ዳግማዊ ጥላሁን፣ የታዋቂው ፓስተር የእንትና የዳንኤል፣ የታዋቂው እንትን ነብይ እንትና እና ሰው በእውነት መቃብራቸው ላይ ሄዶ 40 ክንድ ቆሞ የጸለየ የጸለያለ 22 ትውልዱ 42 ትውልዱ እዛው እሱ የገባበት ጉድጓድ ውስጥ ትገባለህ። Brother፣ የዘላለምን ህይወት እንትና በሚባል መቃብር ላይ ሄደ በመቆም አታገኝ። እንኳን አይደለም ኤርሚያስ መቃብር ላይ ወይ ዳንኤል መቃብር ላይ ወይ ዘማሪ ዳጊ መቃብር ላይ ወይ ፓስተር እንትና መቃብር ላይ ወይ ነቢይ እንትና መቃብር ላይ ወይ ጳጳሱ መቃብር ላይ አይደለም፣ ኢየሱስ መቃብር ላይ ጎልጎታ ብትሄድ እዛ እሱ የተኛበት አካሉ የተኛበት መቃብር ላይ ሄደህ ብትጋደም አፈር ብንመልስብህ የዘላለምን ሕይወት አታገኘውም። መድኃኒ ዓለም ኢየሱስ ክርስቶስ ምስክሬ ነው። አታገኘውም። መቃብሬ ውስጥ መጥቶ የተኛ የዘላለም ሕይወት ያገኛል ብሎ አላለማ። በእርሱ የሚያምን ነው ብሎ ያለው። ለምን ልኩን አንነግርም ወንድሜ? እንዴ ነውር አይደለም እንዴ? ነውር እኮ ነው ወንድሞቼ። ምድራችን ላይ እኮ የተሰበከ ተብሎ የሚባል እንዴ ጳውሎስ መነሳት አለበት እንዴ? እኔ ያለው በዘመኔ ስለ እንደ እብድ ሰው ቁጠረኝ። እኔ ያለው እነዛን አባቶች ወጥተው እንዲያገለግሉ ወንጌል እንዲሰብኩ የጠራቸው ጌታ አማኑኤል ምስክሬ ነው። በእርግጥ ጠርቶኛል እንዲሰብክ፣ ወንድሞቼን በእርግጥ ጠርቷቸው እንዲሰብኩ ከኢየሱስ ክርስቶስ በስተቀር በላይ በሰማይ በታች በምድር በሰው ልጆች መካከል በመላእክት መካከል በአሕዛብ መካከል አልተወራልንም። ማዳን የእግዚአብሔር ልጅ የዳዊት ልጅ ነው። በቃ በቃ መጽሐፉን አገላብጥ። በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው ብሏል። በቃ በቃ brother፣ በቃ brother፣ የትኛው መጽሐፍ አገላብጠህ ነው ከኢየሱስ ክርስቶስ ውጭ ሌላ መድኃኒት አዳኝ አለ ብለህ የምትሰብከው? በስብሰው የቀሩ፣ ከመቃብር በታች ሞተው የቀሩ፣ ክንዳቸውን ከመቃብር በታች ተንተርሰው የተኙ እነሱ አያድኑም። ማን ነበር በነቢያት ያድናል ተብሎ የተመሰከረለት? ማን ነበር በሐዋርያቱ ያድናል ተብሎ የተሰበከለት? ማን ነበር በቅዱሳን መላእክት ያድናል ተብሎ የተነገረለት? ለሕዝብ ሁሉ የሚሆን ታላቅ የምስራች እንነግራችኋለን ተብሎ የተባለው ማን ነበረ? ክርስቶስ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ይህን ጌታ የምትፈልጉ ሰዎች በእውነት ለምንሽ እህቴ፣ በእውነት ልለምን ወንድሜ፣ ጌታን ለመቀበል አትዘግዩ። በክርስቶስ ኢየሱስ ለማመን አትዘግይ። Please ወንድሞችና እህቶች፣ ያልወሰናችሁ ሰዎች በአብርሃም አምላክ በራሱ በጌታ በኢየሱስ ክርስቶስ እንለምናችሁ። ጳውሎስ እንለምናችኋለን ብሎናል። በክርስቶስ ኢየሱስ ከእግዚአብሔር አብ ጋር ታረቁ፣ ኑ ከዘላለም ጥፋት ዳኑ። ኃጢአትን ይቅር ይልሃል፣ ልጁ ያደርግሻል። ስምሽን በሕይወት መጽሐፍ ይጻፋል። በሚመጣውም ዓለም በዚህም ዓለም የጌታን ስም የሚጠራ ለዘላለም ይድናል። የጌታን ስም የሚጠራ አያፍርም፣ አያፍርም። ይህንን እውነት የሚጋፉ ለዘላለም ይገፉ። ይህንን እውነት የሚያምኑ ግን ለዘላለም ይድናሉ። ቅዱስ ጳውሎስ በጣም ሁለት ጊዜ የእርግማን ቃል ተጠቅሞ ተናግሯል አዲስ ኪዳን ላይ። እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር እርሱ የተረገመ ይሁን ነው ያለው። የተረገመ ይሁን። ቀጥሎስ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 16 ቁጥር 22 ላይ ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል። የሐዋርያውን ቃል መልሼ እለዋለሁ እኔም ከክርስቶስ ኢየሱስ የመዳን ወንጌል የጸጋ ወንጌል በቀር፣ በነቢያትና በሐዋርያት ከተሰበከው ስብከት ወንጌል በቀር፣ የምስራቹ ቃል በቀር፣ ይሄ መቃብር አፈርና እንትን ቆሻሻ ነገር እኮ ነው ደግሞ በሙሉ የመቃብር አፈር ፍርፋሪ፣ የሰው ጥፍር፣ የሰው ፀጉር፣ አተላ፣ እጣቢ እጣቢ ድርሳነ መድኃኔዓለም እጣቢ እጣቢ ጠጥተህ ትድናለህ። የጋን እጣቢ ሰይጣን ከዚህ በላይ ምን ይጫወትብህ brother? እጣቢ ጠጥተህ አምላክ ሰው በመስቀል ላይ ተሰቅሎ፣ አማኑኤል በመስቀል ላይ ተሰቅሎ እጣቢ፣ ተቅማጥ፣ ትውከት ትውከት ሰው ያስታወቀው ትውከት ድርሳነ መድኃኔዓለም ወገድለ መብሃ ጽዮን ላይ የተጻፈ ይሄንን ነው ሳታቆጣችሁ ብላችሁ የምትሉን። ትውከት፣ ተቅማጥ፣ ጥፍር፣ ፀጉር፣ ፍርፋሪ፣ አተላ ይሄን ነው ሳታቆጣህ ብለህ ያልከኝ። አንዳችሁ ፊት አትቆሙም አልኩ። እንደ ባኦል ነቢያት ትንተባተባላችሁ። በኤልያስ ፊት ሊናገሩ እስካልቻሉ እንዳልቻሉ ማለት ነው። አምላካቸውም ሊናገር እስካልቻለ ድረስ ይሄን የተሰበከው ይሄንን ነው ሳታቆጣችሁ ብላችሁ የምትሉን። የትኛው ኦርቶዶክስ ነው መጥቶ አሁን ኤርሚያስን ኦርቶዶክስን አታውቃትም ብሎ ሊል የሚችል? በአስማታቸው ተብትበው ይዘውሃል። እጣቢ የእግር እጣቢ ፍቱን ነው አይደፋም ይጠጣል ይሉሃል። የእግር እጣቢ ጭቅቅት፣ የሰው ጭቅቅት ቱ በእውነት በእውነት እኮ አልኩ እኔ የስላሴ ባሪያ ቱ አልኩ ቱ ጭቅቅት የሰው ይኸው አባ ገብረ ኪዳን አይደፋም ፍቱን ነው ይሉሃል። የእግር ጭቅቅት እጣቢ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ የጋን እጣቢ የመድኃኔዓለም መታሰቢያ የተሰራበት እጣቢ ወይኔ ህዝቤ! መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። What? አዎ ተወልዷል። ዳዊት ከተማ ቤተልሔም። በተወለደው በአብ ልጅ በኢየሱስ ክርስቶስ በዳዊት ልጅ ብታምን የኃጢአትን ይቅርታ ያገኛል ብለው ነቢያቱና ሐዋርያቱ ሰበኩ። እኛ ምድርስ ላይ ምን ተሰበከ? አይ ወንድሜ፣ የዘርአ ብሩክ ጥፍር ማለት አዎ፣ ጥፍራቸው በጣም በተሰጠቸው ቃል ኪዳን ጥፍራቸው ካገኘህ 22 ትውልድ ይማራል። ጥፍራቸው ብቻ አይምሰል፣ ጸጉራቸውም ጭምር። ጸጉራቸውም ብቻ አይደለም፣ እጣቢ እጣቢ ብቻ አይደለም፣ ትውከት ትውከት፣ ወንድሞቼ ቃል በቃል አሳይቻለሁ። ትውከት ትውከት ብቻ አይደለም፣ አተላ። ይሄ ሁሉ የዘላለም ሕይወት ይሰጣል። የተጻፈ እኮ ነው ብዬ የምለው አንድ ኦርቶዶክሳዊ ይሄኔ behind by ስንት ሺህ ነው ተደብቆ የሚሰማው? እስካሁን አላየሁትም። Behind by የሚታያችሁ እዩና ጻፉልኝ ከኋላ። እኔ እስካሁን አላየሁትም። Behind by ሳታቋት ይህችን ቤተክርስቲያን ወጣችሁ ላይ የት ታውቃታለህ አንተ? የት ታውቋታላችሁ? እኔ ነበርኩኝ በመቅደሷ ስቀድስ የነበረው። የት ታውቋታላችሁ? ይመጣና ሳታቋት ይህችን ቤተክርስቲያን ይልሃል። እንደ አፍክን ብትይዝ ይሻላል ወንድምዬ። እኔን እህ ብለህ ብትሰማኝ brother 3000 ሰው አይደል ተደብቆ ይሰማልሃል። አዎ ይስሙ። Behind by 3584 ሰማለህ፣ ተደብቀህ ትሰማለህ ከበስተኋላ። ዋናው መስማትህ ነው። ይሄ የነገርኳችሁ ነገር እያንዳንዱ በመጽሐፍ ተጽፎ ያለ ገጽና ምዕራፍ ግዕዝ ከአማርኛ የተጻፈ ያሳያል። አይ እትዬ፣ እዚህ ቁርስ ምሳ የለም። እዚህ ቤት ከገባችሁ ገድላትና ድርሳናት ስለሚነሱ ቁርስ ምሳ እራትን ልትተወው ይገባል። እህትዬ ሁለት ሁለት ወዶ አይሆንም። ወይ ቤቱን ትተሽ መውጣት ነው ያለብሽ፣ ወይ ደግሞ ቁርሱን መተው ነው ያለብሽ። ምክንያቱም እኔ ምን ላድርግ? መጽሐፍቶቹ በሙሉ ይህንን ነው የሚያወሩት። እንዴት ላድርግ? ወንድሞቼ እናቶች፣ መጽሐፍ ቅዱስን ብቻ ስንሰብካቸው የመናፍቃን ወሬ ነው ይሉናል። ታዩ በቃ ጽድቅ ሆኖ ይቆጠርልሻል። የዛሬ ቁርስ የምትተይው።
ኦርቶዶክሳውያን ካላችሁ አሁን እናንተን invite እናደርጋለን። በዛው እናንተም ግቡና እውነት ነው የምትሉትን ይህንን
ምን ሊያረጉ ምን ሊያረጉ ነው የሚገቡት?
ጸሎት ኤርሚ ጋር አልገባም አለኝ።
አይ የእውነት ምን ሊያረጉ ነው የሚገቡት?
ብስቡ ብለምን ነው
አይ
እነሱ በበላይ ይፈታል።
ምን ሊያረጉ እኔ ሲገቡ ከመጽሐፉ ነው የምከፍተው እና ምን ሊያረጉ ነው የሚገቡት? እኔ የእውነት እኮ ነው የምጠይቀህ ቢኒ፣ እንደ ቢገቡ ትላለህ እንደ አንተ። እኔ አሁን በዚህ ጉዳይ ምንም ኦርቶዶክስ ገብተው ምንም የሚፈይዱት ነገር ስለሌለ ማለት ነው።
በኢየሱስ እንዳልዳኑ ግን ደግሞ በቅዱሳን እንደዳኑ ይነግሩናል። ወንድምነት።
ኦ እንደዛ ነው። እንደዛ ከሆነ እሺ።
ታዲያ።
እንዳሻችሁ
Yes ዳንዬ፣ በቃ ትክክል እንደዛ ነው።
Okay
ትናንት ብዙ አምላኮች አሉን ብለውናል።
እንዳሻችሁ አድርጉት። እንደዛ ላይ ከሆነ እጄን አውጥቻለሁ። በዚህ መጽሐፍ ጉዳይ ግን ገብተው አይ መጽሐፉ አይልም ብለው ካሉ እኔ ካሜራ ብቻ ነው የምከፍተው። ወንጌል ስንነግራቸው እቺ ቤተክርስቲያን ሳታውቋት ወጣችሁ ይሉናል። ቤተክርስቲያኒቱ ግን ትምህርቷ ይሄን ይመስላል። Brother፣ ዘየአምን በወልድ ቦ ሕይወት ዘለዓለም ትልልና እንዴ በዛቲ ዕለት አዕረፈ አባ ዮሐንስ እጨጌ ዘጸገሮ ትልላለች። ከዛ ከእናታቸው ከወይዘሮ እንትና ከአባታቸው ከአቶ እንትና በዚች ቀን ታኅሳስ በባተ በ12 ተወለዱ ትልላለች። እኔ ምን ይመለከተኛል ታዲያ ወንድሜ? አንተን ምን ይመለከታል? ማኑኤ አፍህን ሲጋር
ኤርሚዬ ግን ዮሐንስ ዘጠገሮን ተወው። በጣም special የሆነ power ያለው ሰውዬ ነው። ገድላት ውስጥ ካሉ ሰው እንትና
ህዳር ባባተ በ12 ተወለዱ ትላለች። So what? ምን ያደርጉልኛል? እኔ እሳቸው ተወለዱ፣ ዘር ትውልዳቸው ተወልዶ ኢትዮጵያን ይሄው እያጣበበ አለ።
እና ምን ያደርግልኛል? ይሄ ሁለት እግር ያለው ሰው ምን ያደርግልኛል ለድነት? እና ተቀናቃኝ ሆኖ ከዛ ሰሜን ሸዋ እንትን መንዝና ተጉለት ነው አውራጃ ላይ ሂድ ትልሃለች። ችኳንታ ተከራይተ ባንዲራ ለጥፎ ህዝባችን ሆ እያለ ይሄድልሃል። አንግሼ መጣሁ ትላለች። ከዛ ሄዳ ማለት ነው። ሄደው አጽም ያስሟቸዋል። ወንድሞች እናቶች፣ የደረቀ አጽም የማን እንደሆነ ወይኔ ህዝቤ፣ ወይኔ ህዝቤ፣ በእውነት የኤልያስ አምላክ አጽም አጥንቷ ግጥጥ ያለች አሮጊቱን ወጣትም አትታወቅ። የአጽም ቆንጆ የለውም። ቆንጆ ቆንጆቹን የሚያስሟቸው ብለን እንዳንል ፀጉሯ አልረገፈ የሚልሃል። ሄዷል እኮ እዚህ እርግብግቢቱ አካባቢ ላይ የቀረ አጽም ነው ጭንቅላቷ ሙሉ ፀጉሯ እንዳለ ነው ይልሃል። ከቅድስናዋ መጠን ልክ ያህል። ወይ መንፈሴ እንዴት እንደሚበሳጭ ወንድሞች እናቶች፣ በምንም አልደብቀውም አልኩ፣ በምንም አልደብቀውም አልኩ። ከደረቀ አጽም ጋር ቁጭ ብለው ፎቶ ተነስቶ ቪዲዮ ተቀርጸው ይመጣሉ። ከዛስ የሙት መንፈስ ሌሊቱን ሁሉ ሲያስቸግረው ያድራል። ስንቱ በአልጋ ላይ አያቱ ከሞተች ቆይታለች እና አያቴ በሌሊት ተገልጣ ጠራችኝ፣ ነይ ከኔ ጋር እንሂድ ብላ አለችኝ። ና ከኔ ጋር እንሂድ ብሎ አለኝ። አባዬም በህልም አየሁት። ይሄ እኮ የሙት መንፈስ እኮ ነው እህትዬ፣ የሙት መንፈስ ማለት ነው።
በኦርቶዶክስ ድህነት አይታጣም ብለን መረጃዎችን እያሳየን ነው። አንዳንዶቹን ካስተምሮታቸው፣ አንዳንዶቹን ከድርሳናት ከገድላት እያሳየናቸው ነበርና በተራቸው ቤታቸውን ከፍተው ኧረ ምን አይነት ሞኝነት ነው ወንጌል አማኞች የሚያወሩት፣ እኛ ድነት አይታጣም የሚል ትምህርትም የለንምም፣ ገድልም ድርሳንም የለንም፣ አስተምሮም የለንም። እንዲህ አይነት ቀልድ ይቀልዳሉ እንዴ? በደንብ አድርጎ ነው ድነት የሚታጣው። በዚህ በዚህ ጉዳይ ድነት ይታጣል፣ እንዳትዘናጉ ኦርቶዶክሳውያን፣ ጴንጤዎች የሚሉትን ሰምታችሁ የዘርአ ብሩክም በሆን ከእስትንፋሰ ክርስቶስ የክርስቶስ ሰምራ የሚሆን የማርያም ምልጃ ከሲኦል ያወጣናል ብላችሁ እንዳትዘናጉ፣ ጸጥ ለጥ ብላችሁ ቅድስና ኑሩ፣ ቁረቡ፣ መልካም ስራ ስሩ የሚሉ መስሎኝ ነበረ። ጸጥ ለጥ ጸጥ ነው ያሉት። ለምንድን ነው? ምክንያቱም ውሸት ስላልተወራ፣ ምክንያቱም ስለተሰማ ጉዳቸው ማለት ነው። አሁን ውሸት ቢሆን ኖሮ የምናወራው ነገር ይሄ እኮ እምነት ማጠንከሪያ ነው፣ እምነት ለበረከት ነው ስትለው የነበረው መጽሐፍ ውስጥ የተገኘው ነገረ ድነት እዛ ውስጥ ያለው የሚሰጠው የውሸት ተስፋ መጽሐፉ እንጂ የተናገረው ኤርሚያስ አይደለም። ውሸታም ለካ። እስኪ ግባና ወይም ደግሞ ቤትን ክፈትና ውሸት ነው አይገኝም። ማን ነው በዘራ ብሩክ ጥፍር? ማን ነው መቃብሩን 40 ክንድ ላይ ጾሞ 40 ክንድ ላይ ስለጸለየ 22 ትውልዱ ይማርለታል ያለው? አረ ውሸት ነው። ወንጌል አማኞች በእኛ ስማቸው የሚያጠፉት ነው። ወንድሜ ቁረብ፣ ወንድሜ ቤተክርስቲያን እንትን እንዳትል እስኪ በል፣ ወንድ ከሆንክ ወንድ ከሆንሽ እንዲህ በልና refute አድርገው እስኪ እዚህ ጋር የምናወራውን ነገር ውሸት እንደሆነ እስኪ ለምዕመናን ነገራቸው። ማን ነው ደግሞ በማርያም ምልጃ እንደ ልብ ኖረ ሰውን በልተህ ከፈለክ ከዛ በኋላ ከሲኦል ትወጣለህ ምናምን፣ ድነት አይታጣም። ምን ቢበዛ ሲኦል ነው የምትገባው፣ ከሲኦል ግን ትወጣለህ። ብዙ ደግሞ የሚያወጡህ አሉ ያለው ማን ነው? አንዴ ከገባ ገባ ነው ሲኦል ብሎ ነገር የለም፣ ድነት ይታጣል የሚል ጠፋ እኮ። እዚህ አትግቡ፣ ችግር የለም። ቤታችሁን ከፍታችሁ ፍጹም ውሸት ነው፣ ድነት ይታጣል፣ በፍጹም በማርያም ድነትን አታጣውም ብለው የተናገሩት ወንጌል አማኞች ውሸት ነው። ማን ነው ደግሞ እንደዚህ እያለ ስለ ኦርቶዶክስ ስሙን የሚያጠፋው? እንዴ ደግሞ እንደዚህ አይነት ወሬ ጀመሩ ወንጌል አማኞች። እስኪ በሉንና አሳፍሩን እስኪ። የለም እንዲህ የሚል ድርሳን የለም። በነገር ድነት ላይ የሚያወራ ድነትን የሚወስን ድርሳን እኛ የለንም። ለበረከት ነው እንጂ የተጻፉት ድርሳናቶች ድነትን አይወስኑም። እዛ ላይ የተጻፉ ሀሳቦች ድነትን አይሰጡም። ሲኦል ከገባ በኋላ አልቆልሃል። ማርያም ከዛ አታወጣም። ይሄ ዝም ብሎ የጴንጤ ወሬ ነው። እስኪ በሉና እንዴ ድፍረቱ ካላችሁ ይኸው እዚህም ቤት ገብታችሁ ቤታችሁንም ከፍታችሁ ኤርሚያስ እስካሁን ያወራቸው ነገሮች ሁሉ ውሸት ነው። እንዴ አንተ ኤርሚያስን ታምናለህ እንዴ? እስኪ ብለህ ክፈት እስኪ ወንድ አንድ እስኪ እንደ ጉንጮ የሞላ ሰው ማለት ነው። እስኪ ባይሆን የምናወራው ከእውነትነት ሞልቶ ሲፈስ አንከራከርም። በዚህ ጉዳይ ቤተክርስቲያን እንዳትከራከሩ ብላናለች ባሉት ጉዳይ ነገረ ድነት እንዳለው እንደሚያሳብቅ ሲገባቸው ሰው መጠየቅ ጀመረ። እንዴ እንደተባለው በቃ ዝም ብዬ ጥሩኝ ውሃ ብቻ ጠጥቼ መግባት እችላለሁ እንዴ? እኔ እኮ እንዲህ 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 ብላችሁ ስላስተማራችሁኝ በዛ ጉዳይ ላይ ብዙ እየለፋው ነበረ የሚል ጥያቄ መነሳት ሲጀምር አንከራከርም ያሉት ሁለት ሰዎች ቤታችን መገኘት፣ በቤታቸውም ሄደን መከራከር፣ መምህሩ ተዉ ዞር በሉ ሲሉ የነበሩት መምህር ከች ማለት፣ በምን ሊያወሩ? በድርሳነ ሰንበት ከማውራት አልፎ ክርክር ተጀመረ። ከክርክር ተጀምሮ ጭራሽ የራሳቸውን፣ ያው ከኪሳቸው ነው ለነገሩ፣ ምንም አይነት መጽሐፍም ሆነ መረጃ የለም። የራሳቸውን የሚሉትን፣ ይሄ ነው የሚሉትን መረጃ እያመጡ እንዲህ ነው እንዲህ ነው እያሉ መከራከር ተጀመረ። ይሄ ሁሉ frustration ያመጣውና በድርሳናት በገድላት እስከ መከራከር ያደረሳቸው ምንድን ነው? ገዝግዥኝ በአዋልድ መጽሐፍ ይኸው አለኝ፣ ከፈለጋችሁ screen copy ላሳይ ይችላሉ። በአዋልድ መጽሐፍ እኔ አልከራከርም ዞር በይ ያለው ሰውዬ እኔ አላቅም፣ ገዝግዛው ይሁን እዛ comment ላይ የጻፈችው ልጅ መጣ ከቻለ። ምንድን ነው ሲባል እዚህ ገድል ላይ ኤርሚያስ እንትን ያልከው ነገር ትክክል አይደለም፣ መወያየት እፈልጋለሁ አለ። እንዴ እንደው ድንገት በገድል መወያየት ጀመርክ? አዎ አዎ። እንዴ በጣም እየጦዘ እኮ ነው፣ ሚስጥራችን እኮ እየወጣ ነው። በቁርባን መርዝ እንደምንሰጥ እየጦዘ ነው፣ እየተሰማብን ነው። ይሄንንማ መጥቼ ማስተባበል አለብኝ። እንዴ አትከራከሩም እኮ በገድላት፣ ምን የሚበል ኤርሚያስ ስቀህ እለፈው፣ አንተ አትከራከር ተብለህ የለ እንዴ? በቃ ኤርሚያስ ይበል፣ ውሸቱን ነው ብለህ አንተ እስቲ ስቀህ እለፈው፣ አታልፈውም። ይሄኛው ዘመን ስቀህ የምታልፈው፣ እንዳልሰማ ሆነ የምታየው፣ አልከራከርበትም ብለህ የምታልፈው፣ የቀኖና መጽሐፍ ነው ብለህ የምታልፈው ወይም የቀኖና ጉዳይ ነው ብለህ የምታልፈው አይደለም፣ አይደለም። ቀኖናዎቹም ከዶግማ እኩል ወሳኝ የሆነ የነገረ ድነት ጉዳይ ያወራሉ። እስኪ ፈገግ ብለህ ለፈው። ባለፈው የማርያም ምልጃ ስጠይቅህ እንዳለፍከው መጽሐፍ ቅዱሳዊ ጥያቄ ጠይቀኝ አልከኝ አይደል? በእሷ ምልጃ ከሲኦል አይወጣም ወይ ስልህ ፈገግ ብሎ ስቆ አይ መጽሐፍ ቅዱሳዊ ጥያቄ ጠይቀኝ። አየህ፣ የማርያም ምልጃ መጽሐፍ ቅዱሳዊ እንዳልሆነ አመነ ማለት ነው። ሰው ምንድን እያለ ነው? ባጭሩ ባጭሩ ይኸው ቤት ከፍተናል። ኑ ግቡና ማን ነው ደግሞ እንደዚህ ያለው? ጥምቀት ያስፈልጋል እንዴ? ያለ ሜሮን ማን ያላችሁ? ማን ያለ ቁርባን ብሎ የቤተክርስቲያኗን ስም የሚያጠፋው ማን ነው? ማን ያለ መልካም ስራ ድነት ይገኛል ያለው ማን ነው? እስኪ ያሳዩን በሉን። እስኪ ውሸት ነው የሚያወሩት። የለም ድርሳን ላይ እንደዚህ የሚል ነገር የለም። እንደ አንተ ጴንጤን ታምናለህ እንዴ? እስኪ በሉ ቤት ከፍታችሁ ሞራል ያለው አንድ ሰው ነው የምንፈልገው። አንድ ሰው አንድ ድርሳን፣ አንድ ገድል ወይም አንድ አስተምሮ አንስቶ በፍጹም በቤተ ክርስቲያኒቷ አስተምሮ መሰረት ድነት አይታጣም ብለን አስተምረን አናውቅም። የጻፍነው ነገር የለም በሉንና ከአስተምህሯችሁ ላይ ድነት እንደማይታጣ እናሳያችሁኛ። ተው ገድላት፣ ድርሳናት፣ ይሄ አሁን give up ስታደርግ መከራከር የጀመርከውን ተው፣ እሱ ውርደቱ ላንተ ነው። ስንት ጊዜ አልከራከርም ካልክ በኋላ ነገሩ እየጦዘ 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 ጥያቄው እየከፋ እየሰፋ ሲመጣ የጸሎት መጽሐፉን ከፍቶ፣ ቤቱን ከፍቶ፣ ማንም ሳይጠይቀው ማለት ነው፣ ከፍቶ አልነካውም፣ አልከራከርበትም፣ መልስም አንሰጥም፣ ለምዕመናን ነው ይሄ፣ ካምነህ ከተጠቅመህ ከአባል ከሆንክ በኋላ የምትጠቀምበት ነው ያለውን መጽሐፍ ከፍቶ ለአደባባይ ማስተማር ጀመረ። ራሱ ባለፈው በድርሳነ ሰንበት ላይ ያወራው መምህር ማለት ነው። ሲጦዝ ደግሞ ነገሩ ደግሞ ጭራሽ ገባና መጽሐፉን ገልጦ እንዲህ ነው እንዲያ ነው፣ በፍርድ ቀን ኢየሱስ ይጸልያል እያለ መዘባረቅ ጀመረ። ምን አመጣ ይሄን ሁሉ ነው የምላችሁ። ይህንን እንደ መጨረሻ ቃላት የምናገረው ለምንድን ነው እዚህ frustration ውስጥ የገባችሁት መሰላችሁ? ምክንያቱም ድነት እንደማይታጣ ሰው መስማት ማወቅ ጀመረ። በወንጌል አማኞች ትምህርት እንጂ በኦርቶዶክስ ትምህርት ድነት አይታጣም ስንል ሐሜት አይደለም፣ ወሬ አይደለም፣ ውሸት አይደለም። ለምንድን አንድ እኮ ነው አማርጠህ አንዷን ይዘህ መትረፍ ትችላለህ። አማርጠህ ፈልግ ዘርአ ብሩክን፣ እስትንፋሰ ክርስቶስን አማርጠህ ድነትህ አይታጣም። እንደ ልብህ ኖረህ እንደ ልብህ like እንደ ሰይጣን ሁላ ኖረህ ትችላለህ። እንግዲህ ሰው መቼም የሚበላ እኔ ሰው ነው አልለውም። እንደ ልብህ አማርጠህ የኃጢአትን ጽዋ ጭልጥ ጥጥት አድርገህ ድነት አይታጣም በኦርቶዶክስ። ሐሜት ነው ወይ? ና ገጽ በገጽ እያስነካው አሳይሃለሁ። እንግዲህ እስካሁን ኤርሚያስ የተናገረውን ሁሉ ያመለጠ አርፍዶ የገባ ካለ ና ግባና የት ቦታ ነው ስማችንን አታጥፉ፣ ድነት ይታጣል። እኛ ለምዕመኖቻችን በመልካም ስራ እንዲጸኑ በበጎ ስራ ምስጋናና ክብርን እንዲፈልጉ ነው ያስተማርናቸው የምትል ካለ ሮሜን ከመጥቀስህ በፊት ግን ያልሰማኸው ጉድ ተገኝቶብሃል። አትዋሸውም ከዚህ በኋላ ህዝቡን። አሁን ከዚህ በኋላ ኦርቶዶክሳዊ በጠቅላላ መጠጥ ቤት ነው የሚያመሸው። በቃ ሌሊቱ ሙሉ ሲላፋ ነው ከሴት ጋር የሚያድረው። ከዚህ በኋላ ሙስናው፣ ዝርፊያው፣ ሐሜቱ፣ ውሸቱ የኦርቶዶክሳውያን ንብረት ነው። ድሮም ነበር። አሁን ደግሞ boldly ነው የሚያደርገው፣ በአደባባይ ነው የሚያደርገው፣ ያለምንም shame ያደርገዋል። ለምንድን ምን ቢበዛ ሲኦል ነው፣ ቢበዛ ሲኦል ነው። አለ እንዴ ከሲኦል በላይ? እኔ ያልሰማሁት ነገር ካለ ንገሩኝ። ቢበዛ ሲኦል ነው። ከሲኦል በኋላ ያሉት ተስፋዎች በጠቅላላ ድህነት እንደማይታጡ ያሳብቃሉ። ውሸት ነው ወይ ዳጌ ያወራው? አሁን ኤርሚያስ እስካሁን ሲያወራ የነበረው ውሸት ነው? ወንድሞች እዚህ ጋር ያወሩት ውሸት ነው ወይ? ግባና ንገረን። በፍጹም አይታጣም በለን።
በአንድ ቀን ውስጥ በዛሬ ቀን ብቻ ሶስት ሰው ጠይቄያለሁ። ሶስቱም ጸጥ ነው ያሉት። ድነት ይታጣል አይታጣም ስላቸው አይመልሱ። በኦርቶዶክስ አይመልሱ። ምክንያቱም ስለማይታጣ፣ ምክንያቱም መረጃ ስላለኝ ካስተምሮት ላይ ላሳይህ። ይሄ ድርሳን ገድላትማ እሱ frustrate ስታደርግ ይከፈትልኛል ከው ነው። ኧረ ካስተምሮት ላይ ቤተክርስቲያኒቷ ይሄው አስተምሮቴ ካለችው ላይ፣ እንዲያውም ከፍ ላድርገው እንዴ ከዶግማ ላይ፣ ምክንያቱም what makes a thing dogma is ማይለወጥ፣ ማይቀየር፣ ማይሻሻል እምነትህ፣ መሰረታዊ እምነትህ ላይ፣ ከሱ ላይ ላሳይህ፣ እምነትህ ከሆነው ላይ ማለት ነው፣ ከምታስተምረው ላይ። ውሸት ነው አይደለም። በገጽ በመጽሐፍ በበደንብ አስነክተን፣ መቼም ቶማስ ብቻ ነው እዛ የሞላው ታውቃላችሁ። ልዳ ስልንካ ሚል ነው ያለው። ናግባ ይሄ እንደ ተቋም በጣም ትልቅ frustration የሚያመጣ ነገር ነው። እናንተ የሰበቃችሁ ጦር እናንተው ላይ ተመልሶ መጣ። ምን ሆነ መጨረሻ ላይ? ወንጌል አማኝ ኧረረረ ድነት ይታጣል፣ ድነት ይታጣል፣ በክህደት ይታጣል፣ በአመፅ ይታጣል እያለ ወንጌል አማኝ ወጥሮ ያስተምራል። አዎ ምዕመናኖች አታምፁ፣ ምዕመናኖች ብትክዱ ድነታችሁን ታጣላችሁ ይላል ወንጌል አማኝ። ይኸው እስኪ መጽሐፍ ከፍተ እዚህ መጽሐፋችሁ ላይ እከሌ እከሌ ጻፈው መጽሐፋችሁ ላይ ብላችሁ እስኪ ያሳዩን ገልጣችሁ እኛ እንደምንገልጠው። ይሄ ነው እንግዲህ ልዩነቱ። እናመሰግናለን ስላዳመጣችሁን።